ማርያም ጽዮን ናት ላላችሁ ማስረጃ ነው የምጠይቀው እንጂ አሁን
በቃ ማስረጃ።
ተመልከቱ። የአባቴ ቤት ይለዋል። በዚህ ውስጥ ሁሌ እንደምንለው ቤተ መቅደስ ስንል፣ ቤተ ክርስቲያን ስንል በአነጋገርም በዘይቤም በሶስት ይከፈላል። ህንፃው አድርበት ዘንድ መቅደሴን ስሩልኝ ያለው ህንፃው፣ ቤት፣ ማደሪያ፣ ክርስቲያን በኢየሱስ ክርስቶስ የሚያምኑ የክርስቲያኖች መሰብሰቢያ፣ የክርስቲያኖች መጸለያ፣ የክርስቲያኖች መገናኛ ቤቱ ቤተ ክርስቲያን ይባላል። ያው ቤተ መቅደስ በብሉይ ኪዳን የተጠቀምንበት ስም ስለሆነ ተመልከቱ። ሁለተኛ የክርስቲያኖች ህብረት፣ የክርስቲያኖች አንድነት ቤተ ክርስቲያን ይባላል። ለምሳሌ በባቢሎን የምትገኝ ቤተ ክርስቲያን ሰላምታ ተቀርብላችኋለች። ወንድም ቢበድልህ መጀመሪያ አንተና እሱ ብቻችሁን ሆናችሁ ውቀሰው። እምቢ ቢልህ ሁለት ሶስት ሰው አድርገህ ውቀሰው። እምቢ ካለ ግን ለቤተ ክርስቲያን ተውላት ሲል ለህንፃ አይደለም፣ ለክርስቲያኖች ህብረት፣ ለአንድነቱ፣ ለጉባኤው ንገር ተው ማለት ነው። ሶስተኛው ቤተ ክርስቲያን ስንል እያንዳንዳችን ተመልከቱ፣ በድንጋይ ወይ በሲሚንቶ ያልተገነባን ይልቁኑ ክብር በሆነው ከዕንቁ በበለጠ በሚያበራው በኢየሱስ ክርስቶስ ደም የታጠብን የተዋጀን እኛ ሁላችን ቤተ መቅደሱ ነን። ዛሬም ይህን ቤተ መቅደስ ሰውነታችንን በተጠንቀቅ ካልጠበቅነው ጌታችን ኢየሱስ ክርስቶስ ያዝንብናል። ልክ ያኛው ቤተ መቅደስ የአባቴ ቤት ብሎ እንዳዘነው በእኛም ሰውነታችን የሆነውን ቤተ መቅደስ ስናቆሽሽም ያዝንብናል። ስለዚህ ኦርቶዶክሳዊት ቤተክርስቲያን፣ ቤተክርስቲያን፣ ቤተ መቅደስ የሚለው እንዲህ አድርገን እናያለን። ለማንኛውም ግን የአባቴ ቤት ይለዋል። እንግዲህ መቅደሱን ስሩልኝ ያለው ራሱ እግዚአብሔር ነው። በአዲስ ኪዳንም ያን መቅደስ የአባቴ ቤት ይለዋል። ከዚያስ እኔ እንደማሳይ ሁሉ እንደ ማደሪያው ምሳሌ እንደ ዕቃው ሁሉ ምሳሌ እንዲሁ ስሩት። ከግራር እንጨት ታቦትን ይስሩ። ርዝመቱ 2 ክንድ ተኩል፣ ወርዱ 1 ክንድ ተኩል፣ ቁመቱ 1 ክንድ ተኩል ይሁን። በውስጥም በውጭም በጥሩ ወርቅ ለብጠው፣ በእርሱም በዙሪያው በወርቅ አክሊል አድርግለት፣ አራት ወርቅ ቀለበቶች እያለ የብሉይ ኪዳኑን ታቦት አሰራሩን እንዲሁ ይዘረዝራል። ከዛ በኋላ ምን ይላል? በታቦቱም ውስጥ አለ እኔ የምሰጥህን ምስክር ታስቀምጠዋለህ። አሁን እቺ ምስክር የምትለዋን ቃል አስምሩባት። በታቦቱም ውስጥ እኔ የምሰጥህን ምስክር ታስቀምጣለህ። ምስክር ጽላቱ ነው። በጽላቱ ላይ የጻፈው ደግሞ እግዚአብሔር ነው። በኋላ እናያለን ዘጸአት ላይ በእግዚአብሔር ጣት የተጻፈባቸው ከድንጋይ የሆኑ ሁለት ጽላቶች ሰጠው ይላል። ስለዚህ ታቦቱን እንዴት እንደሚያዘጋጅ ከነገረው በኋላ እኔ የምሰጥህን ምስክር አለው በታቦቱ ውስጥ ታደርጋለህ፣ ታስቀምጣለህ። ቀጠለና ደግሞ ከጥሩ ወርቅ ርዝመቱ 2 ክንድ ተኩል ወርዱም 1 ክንድ ተኩል የሆነ የስርየት መክደኛ ስራ። ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ። አሁን ኪሩቤል ማን ነው? መላእክት ናቸው። አሁን የመላእክት ስዕል እንዲሰራ ያዘዘው ማን ነው? ተጠንቀቁ። ለእግዚአብሔር የቀናን መስሎን እግዚአብሔርን ስንቃወም እንዳንገኝ አለ ሐዋርያው። ለእግዚአብሔር የቆምን መስሎን፣ አዎ ለእውነት የቆምን መስሎን እግዚአብሔርን ስንቃወም እንዳንገኝ እንጠንቀቅ ይላል። አሁን የኪሩቤል ስዕል እንዴት እግዚአብሔር እንዳዘዘ ተመልከቱ። ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛው ላይ በሁለት ወገን ታደርጋቸዋለህ። ስርየት መክደኛው ጋር አንዱን ኪሩብ በአንድ ወገን ሁለተኛውን ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውን በክንፎቻቸው ይሸፍናሉ። ፊታቸውም እርስ በርስ ይተያያሉ። የኪሩቤልም ፊቶቻቸው ወደ ስርየት መክደኛው ይመለከታሉ። የስርየት መክደኛውን በታቦቱ ላይ ታደርገዋለህ። እኔ የምሰጥህን ምስክር በታቦቱ ውስጥ ታኖረዋለህ። በዚያም ካንተ ጋራ እገናኛለሁ። ተመልከቱ፣ በዚያም ካንተ ጋራ እገናኛለሁ። የእስራኤልን ልጆች ታዝዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ በሁለቱ በኪሩቤል መካከል ሆኜ፣ ይኸውላችሁ፣ በሁለቱ በኪሩቤል መካከል ሆኜ በስርየት መክደኛው ላይ ሆኜ አነጋግርሃለሁ ይሉታል። ይሄ የእግዚአብሔር ሐሳብ ነው። የእግዚአብሔር ሐሳብ ነው። ከዛ በአዲስ ኪዳን እንዴት ነው? ቅን ጥያቄ ነው፣ የሚገባ ጥያቄ ነው። ግን ዝም ብሎ ከመሬት ተነስቶ ቅዱሳን ስዕላትን፣ የመላእክት ስዕላትን፣ አዎ የቅዱሳን ስዕላትን ከመሬት ተነስቶ የተቀረጸ ምስል ለአንተ አታድርግ ብሎ የማይሆን ጥቅስ በማይሆን ቦታ ላይ ማስገባት ተገቢ አይደለም። እግዚአብሔርን እንዳንቃወምና ይህንንም ትምህርት ስሰጥ በቅንነት ነው፣ ስጠይቁም በፍቅርና በቅንነት ነው። ታዲያስ እንዲህ ካለ እዚህ ቦታ ላይ በጣም ይቻላል፣ በጣም ይቻላል፣ በጣም ይቻላል። ግን መጀመሪያ ሁላችንም ከስርም ያለን እናድምጥ፣ ለመረዳት እንሞክር። የእግዚአብሔር መንፈስ አዎ ልባችንን በቅንነት ወደ እውነት እንዲመራን ልባችንን እንክፈት። ምክንያቱም defensive ከሆንን፣ ስንጀምር defensive ከሆንን አለቀ። ለምን ትሰሙታላችሁ? መልስ ለማዘጋጀት የሚሰማ ሰው ፍቅረ ኢየሱስ፣ እኔ አሁን ታውቃለህ ክርክር አልወድም። በቃ ቀስ ብለን መስማት ማስተዋልን እግዚአብሔር እንዲሰጠን ማስተዋል እንዲያድለን እግዚአብሔርን መለመን። ከዛ በኋላ በፍቅር ደግሞ ይሄ እኮ ጥቅስ እዚህ ጋር እንዲህ ነው፣ በአዲስ ኪዳን ምን ይመስላል መወያየት ይቻላል። መልስ የሌላት ቤተክርስቲያን የለችንም። ቤተክርስቲያን መልስ አላት። ደግሞ የእግዚአብሔር ቃል ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ይላል። ስለዚህ እኛ መልሳ ግን መልሱ በክርክር፣ በጭቅጭቅ፣ በማሸነፍ በመሸነፍ መንፈስ አይደለም፣ በፍጹም የዋህነት። ይሄ እኮ የነፍስ ጉዳይ ነው። ይሄ እኮ ሰማያዊ ጉዳያችን ነው። ይሄ እኮ ባዮሎጂ አይደለም፣ ኬሚስትሪ አይደለም። በቃ ተከራክረን ላቦራቶሪ የምናረጋግጠው ነገር አይደለምና አሁን የምናገረውን ነገር በፍቅር ትሰማላችሁ። እግዚአብሔር እንዲገልጽላችሁ በጸሎት ትሰማላችሁ። And then ደግሞ ጥያቄዎቻችሁን በፍቅር እንነጋገራለን። ስለዚህ በግልጽ ቋንቋ ከዚህ በኋላ አስርቱ ቃላት ላይ የተጻፈውን የተቀረጸ ምስል ለአንተ አታድርግ የሚለውን እባካችሁን ወስዳችሁ ከታቦት ጋር፣ ከኪሩቤል፣ ከመላእክት፣ ከቅዱሳን፣ ከድንግል ማርያም ስዕል ጋር አታያይዙት፣ አታያይዙት፣ አታያይዙት። ምክንያቱም የኪሩቤል ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛው ላይ በሁለት ወገን ታደርጋቸዋለህ ብሎ የነገረው ነው። የሚገርማችሁ መጽሐፈ ነገስትን ደግሞ ስታነቡ ሶሎሞን ቤተ መቅደሱን ሰርቶ ከጨረሰ በኋላ ተመልከቱ፣ በኪሩቤል ስዕል አስጌጠው ይላል። ይኸው በደንብ አስተውሉ። ሰለሞን ቤተ መቅደሱን ሰርቶ ከጨረሰው በኋላ በኪሩቤል ስዕል አስጌጠው ይላችኋል። ከዛ በኋላ የሚገርማችሁ ይሄ የስዕል አገልግሎት ሁሉንም ጥንታውያን አብያተ ክርስቲያናት ተመልከቷቸው። ሁሉም የስዕል አገልግሎት አላቸው። ሁሉም ግሪክ ኦርቶዶክስ ሂዱ፣ ሩሲያ ቤተክርስቲያን ሂዱ፣ ካቶሊኮቹ ጋር ሂዱ፣ የትም ጥንታውያን የምንላቸው አብያተ ክርስቲያናት ጋር ስትመጡ የስዕል አገልግሎት አከራክሮ አያውቅም፣ አከራክሮ አያውቅም፣ አከራክሮ አያውቅም። ስለዚህ ሌላ ርዕሱ ስላልሆነ እንደው እዚህ ጋር ጥቅስ ስላገኘው ስለገባውበት ነው። ስለዚህ ቤተ መቅደስን ሰርቶ በቅዱሳን ስዕል በኪሩቤል ስዕል ማስጌጥ ይሄ በብሉይ ኪዳን ጀምሮ የነበረ በጥንታውያን አብያተ ክርስቲያናት በሙሉ የምናየው ነው። ቅድስት ሀገር ኢየሩሳሌምን ስትጎበኙ የሩሲያ መግደላዊት ማርያም ቤተክርስቲያን ትጎበኛላችሁ። የተለያዩ የካቶሊክ፣ የግሪኮች፣ የአርመኖች ብዙ ነገር ታያላችሁ እና እዛ ውስጥ በሙሉ አዎ የስዕል አገልግሎት ታያላችሁ። የስዕል አገልግሎት ከዛ 16ኛው መቶ ክፍለ ዘመን ላይ ስዕልን ለምን ጣሉት? ለምን አልፈለጉትም? ይሄ ደግሞ ሌላ ጊዜ መነጋገር እንችላለን። ካታኮምብ ግበበ ምድር ክርስቲያኖች ተደብቀው የኖሩበት፣ ክርስቲያኖች በጭንቀት በኖሩበት በዚያ ዘመን ስዕልን በዚያ 300 የክርስትና የመከራ ዘመን ውስጥ ስዕልን እንዴት ለማስተማር እንደተጠቀሙበት የቤተ ክርስቲያንን ታሪክ ማንበብ፣ በስዕል እንዴት እንዳስተማሩ፣ ለምሳሌ መልካም እረኛ እኔ ነኝ የሚለውን እንዴት ስዕል በዋሻ ውስጥ ይስሉ እንደነበረ፣ የክርስቶስን መስቀል እንዴት ይስሉ እንደነበረ፣ እመቤታችን በግርግም ውስጥ ጌታን መውለዷን ጥንታውያን ክርስቲያኖች እንዴት ይስሉት እንደነበረ በጣም በቅንነት የቤተ ክርስቲያን ታሪክ በማጥናት መረዳት እንችላለን። ስለዚህ መቅደስ ይሰራ ያለው፣ ታቦቱን ስራ ብሎ ለሙሴ ያዘዘው፣ በታቦቱ ውስጥ እኔ የምሰጥህን ምስክር ጽላቱን ታስቀምጣለህ ያለው እግዚአብሔር ነው። የሚገርማችሁ ዘጸአት 25 ቁጥር 40 ላይ መጽሐፍ ቅዱስ ከፍታችሁ የምታነቡ ዘጸአት 25 ቁጥር 40 ላይ እግዚአብሔር እንደው ሙሴን ምን ይለዋል? በተራራ ላይ እንዳሳየው ምሳሌ እንድትሰራ ተጠንቀቅ ይለዋል፣ ያስጠነቅቀዋል። የት ላይ እንዳሳየው? በተራራ ላይ፣ በተራራ ላይ እንዳሳየው፣ ተመልከቱ፣ በተራራ ላይ እንዳሳየው ምሳሌ እንድትሰራ ተጠንቀቅ ይለዋል። በዛ መሰረት ሙሴ ተጠንቅቆ ያዘጋጃል። በእግዚአብሔር ጣት የተጻፈባቸውን ደግሞ ጽላቱን እግዚአብሔር ለሙሴ ይሰጠዋል። እንዲህ እያልን እንቀጥላለን። ለምሳሌ ታቦቱ በድንኳን ውስጥ ነበረ። በተለይ ኦሪት ዘጸአት ምዕራፍ 33 ላይ ስትመለከቱ ያንን ታቦቱ የነበረበትን፣ ጽላቱ የነበረበትን፣ ሁለቱ ኪሩቤል የነበሩበትን ያንን ድንኳን ሙሴ ምን ይለው ነበረ? የመገናኛው ድንኳን ይለዋል። ይኸውላችሁ ሙሴ ድንኳኑን እየወሰደ ከሰፈር ውጭ ይተክለው ነበር ይላል። በዛ በድንኳን ውስጥ የእግዚአብሔር ታቦት አለ፣ የምስክሩ ጽላት አለ፣ ሁለቱ የኪሩቤል ተመልከቱ፣ ክንፋቸውን ዘርግቶ የኪሩቤል ስዕል ነበረ። ያንን ድንኳን ሙሴ እያነሳ ከሰፈር ውጭ ወዳለው ወደ ውጭ ተክለው ነበረ። ከሰፈሩ ራቅ ያደርገው ነበረ። የመገናኛ ድንኳን ብሎ ጠራው አለ። ተመልከቱ፣ the meeting tent, the meeting tent ይሉታል። የመገናኛው ድንኳን ብሎ ጠራው ይላል። ተመልከቱ፣ ማና ማን የሚገናኝበት? ህዝበ እስራኤልና እግዚአብሔር የሚገናኙበት የመገናኛው ድንኳን ይለዋል። ተመልከቱ፣ ያን የድንኳኑን መቅደስ እግዚአብሔርን የፈለገ ሁሉ፣ ይኸውላችሁ፣ እግዚአብሔርን የፈለገ ሁሉ ከሰፈሩ ውጭ ወዳለው ወደ መገናኛው ድንኳን ይወጣ ነበር ይላል። ያ ድንኳን movable ነው፣ የሚንቀሳቀስ ነው። ምክንያቱም እነሱ ከግብፅ ማርና ወተት ወደምታፈሰው ምድር እየሄዱ ስለሆነ አንድ ቦታ የተተከለ አይደለም፣ ይንቀሳቀስ ነበር። ግን ሲንቀሳቀስ ሁሌ ሙሴ ድንኳኑን ከሰፈር ውጭ ተክለው ነበር ይላል። ብዙ ጊዜ ገዳማቶቻችንን አይታችሁ ከሆነ ከከተማ ውጭ ይተከላሉ። ህዝቡ በግድ እየሄደ ከተማ ያደርጋቸዋል እንጂ ከከተማ ውጭ ይተከላሉ። አዎ፣ ይሄ እንግዲህ ይሄንን የሙሴን አሰራር ይዘው ነው አባቶች። ለምን ሙሴ ድንኳኑን ሲተክል ምን ይል ነበረ? ከሰፈሩ ውጭ ይተክለው ነበረ። ከሰፈር ራቅ ያደርገው ነበረ። የመገናኛ ድንኳን ብሎ ጠራው። እግዚአብሔርን የፈለገ ከሰፈር ውጭ ወዳለው ወደ መገናኛ ድንኳን ይወጣ ነበር ይላል። አሁን የእኛን ቤተ መቅደሶቹ እዩዋቸው፣ ቤተ መቅደሶቻችንን እዩዋቸው። መቅደሱ፣ ቅድስቱ፣ ቅድስተ ቅዱሳን፣ ከመቅደሱ ውጭ ደግሞ ዛፎቹ፣ አጸዶቹ፣ አትክልቶቹ። ለምን እኛ አያችሁ ቤተ መቅደስን የምንጠቀመው አንድ እሁድ ሄዶ የሆነ ነገር ተናግረን የምንመጣበት ወይ የሆነ ሰው አስተምሮን ተወያይተን የምንመጣበት አይደለም። በቃ እግዚአብሔርን ስትፈልግ የምንሄድበት። ብዙዎች ይሄ experience ያላችሁ ልትመሰክሩ ትችላላችሁ። ወይ እንጦጦ ማርያም ሄዳችሁ፣ ወይ እንጦጦ ኪዳነ ምሕረት ሄዳችሁ ተራራው ላይ በቃ መንፈሳችሁ ታውኮ ግራ ተጋብታችሁ በቃ ዛፏ ስር ቁጭ ብላችሁ እግዚአብሔርን ተማጽናችሁ ሕሊናችሁ ልባችሁ ተጽናንቶ የምትመጡ ሺዎች አትመሰክሩም? ስለ ቤተ መቅደስ ሺዎች አትመሰክሩም? እንባችሁ የታበሰ፣ አዎ፣ ተንበርክካችሁ ያለቀሳችሁ። ምክንያቱም እኛ አጸደ ቤተ ክርስቲያን ስንል የመነጋገሪያ አዳራሽ አይደለም። የሆነ communication ብቻ አድርገን የምንመለስበት አይደለም። ለእኛ ብዙ ነገራችን ነው። ለእኛ ቤተ መቅደሳችን በጣም ብዙ ነገራችን ነው። በጣም ብዙ ነገራችን ነው። የማንደራደርበት ጉዳያችን ነው። ለምን ጥቅስ አያስፈልገንም። ሄደን ቁጭ ብለን የተጽናናንበት ነው። እሑድ ጠብቀን የምንሄድበት አይደለም። ሲከፋን ሮጠን የምንሄድበት ነው። አዎ፣ ሲጨንቀን የምንሄድበት ነው። ተመልከቱ፣ ግራ ስንጋባ የምንሄድበት ጉዳያችን ነው ለእኛ፣ አያችሁ። ስለዚህ መጽናኛችን ነው። እዩት፣ trend ኡን እዩት። ከብሉይ ኪዳን የቤተ መቅደስን trend በደንብ እዩት። Trend ኡን ይዘን ነው የቀጠልነው። ስለዚህ የምንሰብረው trend የለም። የሆነ ቦታ ላይ ትተን በቃ ቤተ መቅደሱ የሆነ stage አለው። ከ stage ኡ በኋላ መቀመጫ አለው። ከ stage ኡ ጀርባ ትልቅ የሆነ ምናምን screen አለው ብለን የምንለውጠው አይደለም ወገኖች፣ የምንለውጠው አይደለም። ያ የብሉይ ኪዳኑን መቅደስ ይዞ ቤተክርስቲያን በአዲስ ኪዳን ውስጥ ያን የብሉይ ኪዳኑን ይዛ እንዴት እንደምትቀጥል እናሳያለን። ስለዚህ አሰራራችን በማስተዋል ይዩት። የብሉይ ኪዳኑን ይዘን ነው የመጣነው። ሌሎች የላቸውም። ስለሌላቸው ነው ግራ የሚጋ፣ እኛ አለን። ያለንን ለቀን አይደለም ወደ አዲስ ኪዳን የመጣነው። ለቀናል። የለቀቅናቸው አሉ፣ የተሻሩ አሉ። ይኸው ለይታችሁ ስሙ። የቀሩ አሉ፣ የተሻሩ አሉ፣ ከመስዋዕት ጋር የተያያዙ፣ ከመስዋዕት ጋር የተያያዙ። የቤተ መቅደሱን አሰራር ግን ዲዛይኑን ከየት እናምጣው? በዓለም ላይ የታወቁ የጣሊያን architecture ኦች መጥተው design already done, already ዲዛይኑ በእግዚአብሔር ዲዛይን ተደርጎ ተሰርቷል።
ዲዛይኑ በእግዚአብሔር ተሰጥቶናል። አለቀ። ሙሴን ምን አለው? በተራራው ላይ እንዳሳየው ምሳሌ እንድትሰራ ተጠንቀቅ ይለዋል። በቃ he design፣ በቃ እግዚአብሔር ዲዛይን አድርጎ ሰጥቶናል። So አሁን ያን ዲዛይን ቀይረን ወደ ሌላ ዲዛይን አንገባም። የሚቀረው የብሉይ ኪዳን መቅረት የሚገባው ይቀርና የሚቀጥለው ደግሞ ይቀጥላል። ተሽሯል፣ የተሻረ አለ። ነገር ግን የእግዚአብሔር ሐሳብ በሙሉ ተሽሯል ካልክ ሰማይና ምድር ያልፋል። የእግዚአብሔር ቃል አይለወጥም፣ አያልፍም። የማያልፉ ቃላቶች አሉ። በደንብ ለይቶ ማወቅ ያስፈልጋል። ተረጋግቶ ቀስ ብሎ ማየት ይፈልጋል። እና ወደ መገናኛው ድንኳን ይወጡ ነበረ ከሰፈር ውጭ ወዳለው። ሙሴም ወደ ድንኳኑ በሄደ ጊዜ ሕዝቡ ሁሉ ይነሱ ነበር፣ እያንዳንዱ በድንኳኑ ደጃፍ ይቆም ነበር። ሙሴ ወደ ድንኳኑ እስኪገባ ድረስ ይመለከቱት ነበረ። ሙሴ ወደ ድንኳኑ በገባ ጊዜ የደመና አምድ ይወርድ ነበር። ደመና የእግዚአብሔር ክብር፣ ደመና የእግዚአብሔር ክብር ነው። በመቅደሱ ላይ የደመና አምድ ማለት የእግዚአብሔር ክብር። እግዚአብሔር ሙሴን ይናገረው ነበረ። ህዝቡ ሁሉ የደመናው አምድ በድንኳኑ ደጃፍ ሲቆም ያ ነበረ። ህዝቡ ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር። በቃ ይሰግድ ነበረ። ህዝቡ ሁሉ በድንኳኑ ደጃፍ ይሰግድ ነበር ተብሎ የእግዚአብሔር ቃል ጽፏል። ይሰግድ ነበር። በዛ ምን አለ? የእግዚአብሔር የቃል ኪዳኑ ታቦት አለ። በዛ ምን አለ? ሁለቱ የኪሩቤል ስዕሎች ነበሩ። በዛ ምን አለ? በእግዚአብሔር ጣት የተጻፈባቸው ሁለቱ ጽላቶች ነበሩ። ህዝቡ ሁሉ ይሰግዳል። በጣም ደስ የሚለው ቃል ደግሞ ቁጥር 11 ላይ፣ ዘጸአት 33 11 ላይ እግዚአብሔር ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር ይላል። በጣም ደስ የሚል ቃል ነው። በጣም በጣም በቃ ልብ የሚያሳርፍ ቃል ነው። ደግሜ ያነበላችኋለሁኝ። እንዲህ ይላል፣ እግዚአብሔር ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር ይላል። እግዚአብሔር ሙሴ እንዲህ ያናግረው ነበረ። በቃ ሰው ባልንጀራውን እንደሚያጫውት እግዚአብሔር ሙሴን ያጫውተዋል። ምክንያቱም በምድር ላይ እንደ ባሪያዬ እንደ ሙሴ ትሁት የለም። ተመልከቱ፣ እንደ ባሪያዬ እንደ ሙሴ ትሁት የለም ይላል እና በዚህ መልኩ እናየዋለን። ከዛ ከዛሬው በዓል ጋር ነገሮችን ለማያያዝ እንዲረዳን ወደ መጽሐፈ ሳሙኤል እወስዳቸዋለሁ። እንዲህ እያልን መቀጠል እንችላለን። ወደ መጽሐፈ ሳሙኤል ስንሄድ ቀዳማዊ ሳሙኤል ምዕራፍ 4 ስለ እግዚአብሔር የቃል ኪዳን ታቦት ኃይል ይነግረናል። በዛው አድርገን ወደ ጽዮን እንገባለን። የእግዚአብሔር እኔ በጣም ደስ የሚል ሌላ ቃል ላንብብላችሁ። መጽሐፈ ሳሙኤል ቀዳማዊ አንደኛ ሳሙኤል ምዕራፍ 4 ለምታነቡ ሰዎች ከቁጥር 1 ጀምሮ ማንበብ ትችላላችሁ። ይሄ የእግዚአብሔር የቃል ኪዳን ታቦት ለእስራኤላውያን ኃይላቸው፣ ክብራቸው፣ ሞገሳቸው፣ የማሸነፋቸው፣ የድል መንሳታቸው ሚስጥር የቃል ኪዳኑ ታቦት ነው። ምን ይላል በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 4 ቁጥር 5 ላይ? የእግዚአብሔር የቃል ኪዳን ታቦት ወደ ሰፈር በገባ ጊዜ እስራኤል ሁሉ ታላቅ እልልታ አደረጉ፣ ምድሪቱም አስተጋባች። ፍልስጤማውያን የእልልታውን ድምፅ በሰሙ ጊዜ በዕብራውያን ሰፈር ያለው ይህ ታላቅ የእልልታ ድምፅ ምንድን ነው አሉ። የእግዚአብሔር ታቦት ወደ ሰፈሩ እንደገባ አስተዋሉ። ፍልስጤማውያን ፈርተው እግዚአብሔር ወደ ሰፈር መጥቷል አሉ። አያቸው፣ እግዚአብሔር ወደ ሰፈር መጥቷል አሉ። የገባው የቃል ኪዳኑ ታቦት ነው። ተመልከቱ። ልክ የቃል ኪዳኑ ታቦት ሲገባ የድል ነሺዎችን እልልታ ሲሰሙ ምን ብለው ተናገሩ? እግዚአብሔር ወደ ሰፈር መጥቷል አሉ። ደግሞ ወዮልን አሉ። ነገር ግን እስራኤላውያን በተለይ በቤተ መቅደስ ውስጥ ስለበደሉ፣ ኃጢአት ስለሰሩ፣ የኤሊ ልጆች አፍኒንና ፊናስ እግዚአብሔርን ስላስቀየሙ፣ ለቤተ መቅደስ የሆነውን ለራሳቸው ስለወሰዱ፣ በቤተ መቅደሱ ስላመነዘሩ፣ ስለዋሹ እግዚአብሔር አምላክ እስራኤልን ተቆጣ። አዎ፣ ታቦተ ጽዮንም በፍልስጤማውያን ተማረከች። ከዛ በኋላ የሚገርም አንድ ቃል ልንገራችሁ። ኢካቦድ፣ ኢካቦድ ማለት ኢካቦድ የሚል ቃል አለ። ይሄ ቃል ያለው በአንደኛ ሳሙኤል ምዕራፍ 4 ቁጥር 21 ላይ ነው። ኢካቦድ ማለት ክብር ከእስራኤል ለቀቀ ማለት ነው። ኢካቦድ ማለት ክብር ከእስራኤል ለቀቀ ማለት ነው። ከእስራኤል ክብር የለቀቀው መቼ ነው? የእግዚአብሔር ታቦት፣ የቃል ኪዳኑ ታቦት፣ ክብራቸው፣ ኃይላቸው፣ ያ በድንኳን ውስጥ እግዚአብሔርን ለማግኘት ሲፈልጉ ሄደው እግዚአብሔርን የሚያናግሩበት የቃል ኪዳኑ ታቦት ሲማረክ ኢካቦድ ክብር አሉ። ተመልከቱ፣ ክብር ከእስራኤል ለቀቀ ይላል። ወገኖች፣ አንዳንዴ ክብራችንን እንዳንነጠቅ መጠንቀቅ አለብን። አዎ፣ ከሞኝ ምናምን ምን ይቆረጣል ይባላል እና ሞኝ ስንሆን፣ ያለ እውቀት ስንሆን ከምናምን ከሞኝ ምንድን ነው የሚባለው እንደሚባለው እንዳንሆን። አዎ፣ ክብር ለቀቀ ነው የሚለው። ክብራቸውን አጡ፣ ክብራቸውን አጡ። ታቦቷ ተማርካለች እና ይላል። አሁን በእኛም ዘመን ታቦቱ ተሰርቆ ታቦቱ እንዲሆን ይኸው በእስራኤልም ዘመን በመጽሐፍ ቅዱስ በኃጢአታቸው በበደላቸው ምክንያት ተማርኮ ሄዶ ያውቃል። ተማርኮ ሄዶ ያውቃል እና ምንም የሚያስደንቅ ነገር አይደለም ነው። ከዛ በኋላ ግን ፍልስጤማውያን የእግዚአብሔርን ታቦት ወሰዱ። ከአቤኔዜርም ወደ አዛጦን ይዘውት መጡ። ፍልስጤማውያን የእግዚአብሔርን ታቦት ወስደው ዳጎን ቤት አስገቡት። ጣዖትና ዳጎንን እንድትለዩልኝ ነው። ቅዱስ ጳውሎስም ብርሃን ከጨለማ ጋራ ምን ግንኙነት ምን ህብረት አለው ይላል። ተመልከቱ። ታቦትስ ከጣዖት ጋር ምን ህብረት አለው? አሁን ታቦቱን አመጡና ይላል፣ ፍልስጤማውያን ከማረኩ በኋላ በጣዖት ቤት አስቀመጡት፣ ዳጎን ቤት አስገቡት፣ በዳጎን አጠገብም አኖሩት ይላል አንደኛ ሳሙኤል ምዕራፍ 5 ከቁጥር 1 ጀምሮ። የዚህ ጊዜ ዳጎን በእግዚአብሔር ታቦት በምድር ላይ በግንባሩ ወድቆ ነበረ። በጠዋት መጡና ዳጎንን አንስተው ወደ ስፍራው መለሱት። በንጋውም ሲመጡ እነሆ ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። የዳጎንም ራስ እጆች ተቆርጠው በመድረኩ ላይ ወድቀው ነበር። የዳጎን ደረት ብቻውን ቀርቶ ነበር። ስለዚህ የዳጎን ካህናት ወደ ዳጎን ቤት የሚገቡት ሁሉ በአዛጦን ያለውን የዳጎንን መድረክ እስከ ዛሬ ድረስ አይረግጡም ይላል። በጣም ይሄ ተመልከቱት። ዳጎንን ታቦቱን ወስደው ታቦተ ጽዮንን በዳጎን በጣዖቱ ቤት ሲያስቀምጡት ዳጎን ወድቆ ሰገደ ይላል። ወድቆ መስገድ አይደለም። Next day አስተካክለው ሄደው next day ደግሞ ሲመለሱ ዳጎን በእግዚአብሔር ታቦት ፊት ወድቆ እጅና እግሩ ተቆራርጦ አገኙት። ከዛ በኋላ የዳጎን ካህናት ተመልሰው ያን ቤት አልረገጡም ይላል። ስለዚህ በምን አንደበት ነው ታቦትን ከጣዖት ጋር አመሳስለን ስናወራ? ሎቱ ስብሐት እንደዚህ አይባልም። ቃሉንም መድገም ተገቢ አይደለም። ስለዚህ የእግዚአብሔር ሐሳብ በፍጹም ይጋጭባችኋል፣ ይጋጭባችኋል። ሌላ ጉዳይ ልናነሳ እንችላለን። በአዲስ ኪዳን አጠቃቀሙ እንዴት ነው? ምንድን ነው የምናደርገው? ምናምን ልንጠየቅ እንችላለን። የመጀመሪያው ነገር ግን መቅደሱ እንዲሰራ ያዘዘው፣ ታቦቱን አዘጋጅ ያለው፣ ሁለቱን የኪሩቤል ስዕል ስራ ያለው፣ ከድንጋይ የሆኑ ሁለት ጽላቶች ለሙሴ በተራራው ላይ የሰጠው እግዚአብሔር ነው። እግዚአብሔር ደግሞ ተጠንቀቅ፣ በተራራው ላይ እንዳሳየው ስራ ብሎታል። አሁን ደግሞ ተመልከቱ። ታቦተ ጽዮን ተማርካ በፍልስጤማውያን መንደር በዳጎን ቤት ገብታ ዳጎን እንደሰገደ፣ እንደውም የዳጎን ካህናት መጽሐፍ ቅዱስ ምንድን ነው የሚለው? ያንን የጣዖቱን ቤት አልረገጡም ነው የሚለው። ከዛ በኋላ በአዛጦን የእግዚአብሔር እጅ እንዴት እንደከበደች በጣም እናያለን። የእግዚአብሔር ታቦት በፍልስጤማውያን አገር 7 ወር እንዴት እንደተቀመጠች፣ ከዛም በኋላ ደግሞ በቃ ውሰዱልን ነው ያሉት፣ ውሰዱልን ነው ያሉት። ወደ ሁለተኛ ሳሙኤል ላይ ደግሞ ስትመጡ መጽሐፈ ሳሙኤል ካልዕ ስንመለከት ከምዕራፍ 6 ጀምሮ በአቢዳራ ቤት የእግዚአብሔር ታቦት እንዴት እንደቆየችና እንደባረከችው መጽሐፈ ሳሙኤል ካልዕ ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 9 ጀምሮ፣ ለምን ከቁጥር 6፣ ወደ ናኮን አውድማ በደረሱ ጊዜ በሬዎቹ ይፋንኑ ነበረ። ኦዛ እጁን ዘርግቶ የእግዚአብሔርን ታቦት ያዘ። የእግዚአብሔር ቁጣ በኦዛ ላይ ነደደ ነደደ፣ እግዚአብሔርም ስለ ድፍረቱ በዚያ ቀሰፈው ይላል። ተመልከቱ እንግዲህ በብሉይ ኪዳን እግዚአብሔር immediately ነው respond react ያደርግ የነበረው። ተመልከቱ። አዲስ ኪዳን ምሕረት ነው። አንዳንድ ሰዎች even ወጥተው ታቦቱን እንዲህ ብታረጉ እንዲህ ብናረጉ እኔ ደፍራለሁ። አዎ ለምን አይቀጡም? የምህረት ዓመት ነው። ሌላም እግዚአብሔር ላይ ሌላም ስናደርግ መች እሳት አውርዶ እንደ ሶዶምና ጎመራ መልስ ሰጠን እግዚአብሔር። አዎ ሶዶምና ጎመራ እኮ በዛ በግብረ ሶዶም ሲያዙ ከተማይቷ በእሳት ነው የተመታችው። አሁን እግዚአብሔር በዛ መልኩ ለምን ዓለምን አልቀጣትም?
ስለዚህ አንድ በጣም የቤተክርስቲያን ሰው አይቻለው ለመናገር በሚያስጸይፍ ሁኔታ እንደዚህ ብሎ ሲናገር ለምን አልቀጣውም አትበሉም። የምህረት ዘመን ነው። የምህረት ዘመን ነው። በብሉይ ኪዳንማ ሶዶምን በግብረ ሶዶም እኮ ገና መታመስ ስትጀምር ነው በእሳት የተቃጠለችው። ተመልከቱ። ኦዛ ገና ታቦቱ ላይ እኮ ማላገጥ ጀምሮ እጁን ሲዘረጋ እኮ ነው ያለ ስልጣኑ የኦዛ ስብራት እስከ ዛሬ ድረስ ተመልከቱ፣ የኦዛ ስብራት ይባላል። አዲስ ኪዳን ግን አያችሁ ዓመተ ምሕረት ነው። መቼስ ጌታችን ኢየሱስ ክርስቶስ ተመልከቱ፣ ዓለም ዓመተ ምሕረትን ዘመንን ለሁለት የከፈለ በምድር ላይ ብቸኛ የሃይማኖት መስራች ጌታችን ኢየሱስ ክርስቶስ ነው። ብሉይ ኪዳንና ሐዲስ ኪዳን ዓመተ ፍዳና ዓመተ ምሕረት ብሎ ዘመንን ለሁለት የከፈለው ጌታችን ኢየሱስ ክርስቶስ። አሁን የምህረት ዘመን ነው። አሁን የምህረት ዘመን፣ አሁን የይቅርታ ዘመን ነው። ተመልከቱ። ይሄ ስለሆነ እግዚአብሔር ይታገሳል። እግዚአብሔር በመጨረሻው በፍርድ ሰዓት ፍርድ ይሰጣል እና ኦዛን ተመልከቱት፣ ነደደ የእግዚአብሔር ቁጣ ይላል። ከዛ የእግዚአብሔር ታቦት ወደ እኔ እንዴት ይመጣል አለ። ዳዊትም የእግዚአብሔርን ታቦት ወደ እርሱ ወደ ዳዊት ከተማ ያመጣው ዘንድ አልወደደም። ዳዊትም በጌት ሰው በአቢዳራ ቤት አስገባው። የእግዚአብሔር ታቦት በጌት ሰው በአቢዳራ ቤት 3 ወር ያህል ተቀመጠ። እግዚአብሔርም አቢዳራንና ቤቱን ሁሉ ባረከ ይላል። ተመልከቱ። እግዚአብሔር አቢዳራንና ቤቱን ሁሉ ምን አደረገ? ባረከ ነው የሚለው። ባረከ ይላል። ተመልከቱ። በረከት ናት ማለት ነው። ያቼ ቃል ኪዳኗ ታቦት በረከት ነበረች ነው። ከዛ በኋላ ንጉሥ ዳዊት የአቢዳራ ቤትና የነበረው ሁሉ እግዚአብሔር ስለ ታቦቱ ይኸውላችሁ፣ እችን ቃል ላንብብላችሁ። አንደኛ ሳሙኤል ምዕራፍ 6 ቁጥር 12 ላይ ንጉሥ ዳዊት እግዚአብሔር የአቢዳራን ቤትና የነበረውን ሁሉ፣ ይኸውላችሁ፣ የአቢዳራን ቤትና የነበረውን ሁሉ ስለ እግዚአብሔር ታቦት እንደባረከ ሰማ። ይኸውላችሁ፣ ስለ እግዚአብሔር ታቦት ስለማ ስለ እግዚአብሔር ታቦት እንደባረከ ሰማ። ዳዊትም ሄዶ የእግዚአብሔርን ታቦት ከአቢዳራ ቤት ወደ ዳዊት ከተማ በደስታ አመጣው አለው። ተመልከቱ። የአቢዳራ ቤት 3 ወር ታቦቱ ሲቆይ ስለ እግዚአብሔር ታቦት እንደባረከው ሲሰማ ዳዊትም ወደ ገዛ ከተማው አመጣ። ከዛስ በኋላ ዳዊት ወደ ገዛ ከተማው ታቦቱን ሲወስድ በእልልታ፣ በዝማሬ፣ በምስጋና በእግዚአብሔር ፊት እየጨፈሩ እግዚአብሔርን እያመሰገኑ፣ አዎ፣ የእግዚአብሔርን ታቦት ወደ ዳዊት ከተማ ይዘው መጡ። እንግዲህ ዳዊት ቤተሰቡን ሊመርቅ ተመለሰ። የሳኦል ልጅ ሜልኮል ዳዊትን ለመቀበል ወጣች። ምናምንቴዎች እርቃናቸውን እንደሚገለጡ የእስራኤል ንጉሥ በባሪያዎቹ ቆነጃጅት ፊት እርቃኑን በመገለጡ ምንኛ የተከበረ ነው አለችው። ዳዊት ሜልኮልን በእግዚአብሔር ፊት ዘፍኛለሁ፣ በእግዚአብሔር ሕዝብ በእስራኤል ላይ አለቃ እሆን ዘንድ ከአባትሽና ከቤቱ ሁሉ ይልቅ የመረጠኝ እግዚአብሔር የተባረከ ይሁን። ስለዚህ በእግዚአብሔር ፊት እጫወታለሁ፣ አሁንም ከሆንኩት ይልቅ የተናቅሁ እሆናለሁ፣ በዓይንሽም እዋረዳለሁ። ነገር ግን በተናገርሻቸው ቆነጃጅት ዘንድ እከብራለሁ አላት። የሳኦል ልጅ ሜልኮል እስከ ሞተችበት ቀን ድረስ አልወለደችም አለ። መቼስ ዳዊት ለእግዚአብሔር የሰጠውን ክብር ተመልከቱ። እሱ በእግዚአብሔር ታቦት ፊት ይዘምራል፣ ያመሰግናል፣ እግዚአብሔርን ከፍ ያደርጋል። ሜልኮል ደግሞ የእስራኤል ንጉሥ ተዋረደ፣ ከባሮቹ ከቆነጃጅት ጋር እርቃኑን ይጨፍራል አለች። አቤት ዳዊት ግን ምን አላት? ስላከበረኝ እግዚአብሔር ከዚህ በላይ እወርዳለሁ አላት። ተመልከቱ። ከአባቶችሽ ቤትና ከወንድሞችሽ ከሁሉም በላይ ስለመረጠኝ ለእግዚአብሔር አዎ ክብሬን ሁሉ ዝቅ አረጋለሁ አላት። አዎ ክብሬን ሁሉ ዝቅ አረጋለሁ አላት። ከዛ ሜልኮል አልወለደችም ከዛ በኋላ ይላል እና ይሄ ከዛ በዳዊት ዘመን ታቦቱ የተደረገውን ነገር ነው። እንግዲህ ስንቀጥል ዳዊት ለእግዚአብሔር ቤት መስራትን ፈለገ ለታቦቱ። ምክንያቱም የእግዚአብሔር ታቦት በድንኳን ውስጥ ኖሮ እኔ እንዴት በተሸለመ ቤት ውስጥ እኖራለሁ አለ። እግዚአብሔር ግን በእጅህ ደም አለና አለው ዳዊትን፣ አንተ ቤቴን አትሰራም፣ ልጅ ሰሎሞን ይሰራዋል አለው። ዳዊትም ለቤተ መቅደሱ መስሪያ ሁሉን ነገር አደረገ። ሁሉን ነገር አስቀመጠለት። ሰሎሞን ወደ ንግስናው ሲመጣ አዎ የእግዚአብሔርን ቤት ሰራ። የሚገርማችሁ ሰሎሞን በቃ እንዴት የእግዚአብሔርን ቤት እንደሰራው መጽሐፈ ነገሥትን ማንበብ ነው። የእግዚአብሔርን ቤት ሰራ፣ በኪሩቤል ስዕል አስጌጠው። ከዛ በኋላ የእግዚአብሔርን ታቦት ከድንኳን አውጥቶ ወደ ቤተ መቅደሱ አመጣው። ሲያመጣው ተመልከቱ፣ ሲያመጣው ሶሎሞን በእግዚአብሔር ፊት ጸለየ ይላል። በእግዚአብሔር ፊት ጸለየ።
እግዚአብሔር በዚህ ቦታ የሚጸለይን ጸሎት እንዲቀበል፣ እግዚአብሔር በዚህ ቦታ የሚጸለይን ጸሎት እንዲሰማ፣ አዎ እግዚአብሔርን ከላይ ከሰማይ ስማ እያለ ጸለየ። እግዚአብሔር ምን አለው? ሶሎሞን ሆይ አለው፣ ጆሮዬም ዓይኖቼም ወደዚህ ስፍራ ወደሚጸለዩ ጸሎት ዓይኖቼም ይከፈታሉ፣ ጆሮቼም ይሰማሉ አለው። ተመልከቱ፣ ሰሎሞን ቤተ መቅደሱን ሰርቶ ሲጨርስ በቃ ወደ እግዚአብሔር የጸለየው ጸሎት ይሄ ነው አለው። ወደዚህ ስፍራ ወደሚጸለይ ጸሎት ዓይኖቼም ያያሉ፣ ጆሮቼም ይሰማሉ። አዎ ጆሮቼም ይሰማሉ። ዜና መዋዕልንም ማንበብ ትችላላችሁ። አዎ በዚህ ቦታ ላይ መጻተኛ መጥቶ ቢጸልይ፣ እንግዳ የሆነ ሰው መጥቶ ቢጸልይ፣ አዎ በዚህ ቦታ ለሚጸለይ ጸሎት ዓይኖቼም ያያሉ፣ ጆሮቼም ይከፈታሉ እያለ ራሱ እግዚአብሔር አምላክ ለሶሎሞን፣ አዎ ለሶሎሞን ቃል ኪዳን ሰጥቶታል። ለሶሎሞን ቃል ኪዳን ሰጥቶታል እና የእግዚአብሔር ታቦት በዛ በተሸለመ ቤት ውስጥ ኖር። አሁን ወደ አዲስ ኪዳን ስንመጣ ጊዜ እንዳልወስድ ለሌሎች መምህራንም ነው የሶሎሞን የቤተ መቅደስ ታሪክ ያሳጠርኩት። ወደ አዲስ ኪዳን ስንመጣ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ሌሎች ጥንታውያን አብያተ ክርስቲያንም አሃት የምንላቸው አብያተ ክርስቲያንም በቤተ መቅደሳቸው ውስጥ ጽላት አላቸው። አሁን በብሉይ ኪዳን ቅድም የተነገረውን አይነት የጽላቱን ማደሪያ ታቦቱን አሁን አትጠብቁ። ያ ለአራት የሚሸከሙትን በወርቅ ተንቆጥቁጦ የተሰራውን ታቦቱ የጽላቱን ማደሪያ አሁን በአዲስ ኪዳን ቤተክርስቲያን የለም። አሁን ጽላት አለን። እኛ ብቻ አይደለንም። አሃት አብያተ ክርስቲያንን በሙሉ ማየት ትችላላችሁ። ሌሎችም እኛን ባይመስሉንም ሌሎቹንም ግን ጥንታውያን አብያተ ክርስቲያናት ማየት ትችላላችሁ። ትላንት ከትንቢተ ሚልኪያስ ላይ አንድ ጥቅስ ጠቅሼ ተናግሬ ነበረ። እሱን መነሻዬ ደግሜ ላረገው እፈልጋለሁኝ። ከፀሐይ መውጫ ጀምሮ ትንቢተ ሚልኪያስ 1 ቁጥር 11 ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል፣ በየስፍራው ለስሜ ዕጣን ያጥናሉ፣ ንጹሕ ቁርባን ያቀርባሉ ይላል። ተመልከቱ። አሁን በምን ላይ ነው የምናቀርበው መስዋዕቱን ስንል እኛ የብሉይ ኪዳን ያለፈ ታሪክ ስላለን ጽላቱ አለን፣ ጽላቱ አለን። በጽላቱ ላይ ምን እናደርጋለን? አንድ በጽላቱ ላይ ስመ እግዚአብሔር ተጽፎበታል። አልፋ ወኦ ያለ የነበረ ዓለምን አሳልፎ የሚመጣ ስመ እግዚአብሔር ተመልከቱ። ጉልበት ሁሉ ይላል ቅዱስ ጳውሎስ በመልእክቱ ላይ ጉልበት ሁሉ ለክርስቶስ ይሰግዳል ይላል። ይሄ ቃል ተጽፎበታል። አሁን ለምን እንጠቀመዋለን? መስዋዕት እናቀርብለታለን። የምን መስዋዕት? የክርስቶስን ስጋና ደም እንፈትትበታለን። ተመልከቱ፣ የክርስቶስን ስጋና ደም እንፈትትበታለን። ይሄ ከጌታ በኋላ በተነሱ ጥንታውያን አብያተ ክርስቲያናት ታሪክ ውስጥ መጎብኘት ሄዳችሁ መጎብኘት ማየት ትችላላችሁ። መጎብኘት ትችላላችሁ። ከ16ኛው መቶ ክፍለ ዘመን በኋላ የተነሱት ካልሆኑ በስተቀር ሌሎች ጥንታውያን አብያተ ክርስቲያናት መስዋዕት አላቸው። መስዋዕቱን የሚያቀርቡበት ደግሞ ጽላቱ አላቸው። አንድ ታሪክ ላንብብላችሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ብፁዕ አቡነ ጎርጎሪዮስ እንዲህ ይላሉ። ቀጥታ ከዛ ላይ አነብላችኋለሁ። ከኢትዮጵያ ሌላ አሉ ብፁዕ አባታችን፣ በረከታቸው ሁላችን ላይ ይደርብን። የኢትዮጵያ ቤተ ክርስቲያን ስለ ታቦት ያላት ትምህርታዊ መመሪያ ያልገባቸው አንዳንዶች እንደመሰላቸው ቢተረጉሙትም ቤተ ክርስቲያናችን በሙሴና በክርስቶስ በብሉይና በሐዲስ ወይም በጣዖትና በእውነት በምሳሌና በአማናዊ ያለውን ልዩነት ስለምታቅ ለሚጠይቋት ሁሉ ይህን እምነቷን ለማስረዳት ተቆጥባ አታውቅም። ከኢትዮጵያም ሌላ በምስራቅ አብያተ ክርስቲያናት Oriental churches ታቦት የተለመደ ሕግ ነው። ስጋውና ደሙን የሚፈትቱበት በታቦቱ ላይ ነው። ለምሳሌ ግብፃውያን ታቦቱን ሉህ ይሉታል። ጽላት ሰሌዳ ማለት ነው። ያለሱ ስጋውና ደሙን አይፈትቱም። የምስራቅ አብያተ ክርስቲያናት ተብለው የሚጠሩት የግሪክ፣ የሩሲያ፣ የሮማንያና ሌሎችም ወደ ክርስትና የተመለሱት ከአረማዊነት ስለሆነ የታቦትን ምስጢር አያውቁትም። በታቦቱ ፈንታ ከመንበር የማይነሳ እንደ ታቦት የሚከብር የጌታ የስቅለቱን ወይም የግንዘቱን ስዕል ያለበት ነጭ ሐር መጎናጸፊያ አላቸው። ያለሱ ስጋውና ደሙን አይፈትቱም። ይህንንም በጽር አንዲሚንሲዮን ይሉታል። ህየንተ ታቦት ማለት ነው። የሮማ ካቶሊኮች ሜንሳ ይሉታል፣ ጠረጴዛ ማለት ነው። ከዚህ ሁሉ ጋር እነሱ ከአምስቱ የምስራቅ አብያተ ክርስቲያናት በቀር አዲስ ቤተ ክርስቲያን በሚሰየምበት ጊዜ በመንበሩ ላይ አጽመ ቅዱሳን ሽራፊ እንዲቀመጥበት ቀኖናቸው ያዛል። እንግዲህ በእኛ በኩል ስለ ታቦር ክብር ለሚጠይቁን ሁሉ መጽሐፍ ቅዱሳዊና ትውፊታዊ ማስረጃችን ተመልከቱ። Tradition proof በመጠኑ ይህን ይመስላል ይላሉ እና አባታችን ልክ ሚልኪያስ እንዳለው ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል፣ በየስፍራው ለስሜ ዕጣን ያጥናሉ፣ ንጹሕ ቁርባን ያቀርባሉ ብሏልና ቁርባኑን የምናቀርብበት የአዲስ ኪዳን ታቦት ጽላት በቤተ መቅደሳችን አለን። የምንጠቀመው የተሻረውን የበጎች የጠቦቶች ደም ለማቅረብ ሳይሆን፣ አዎ ክቡር የሆነውን የኢየሱስ ክርስቶስን ስጋና ደም ለመፈተት የምንጠቀምበት ቁርባናችንን የምናቀርብበት መሰዊያችን ነው። ምን ተጽፎበታል? ስመ እግዚአብሔር ተጽፎበታል ነው። በአጭሩ ስለ ጽዮን ላንሳ። ስለ ጽዮን ላንሳ። ለምን እመቤታችንን ጽዮን እንላታ? አንድ ሶስት ጥቅሶች አነሳለሁኝ። በተለይ መዝሙረኛው ዳዊት እንደገና ደግሞ ነቢዩ ኢሳያስም ስለ ጽዮን ተናግረዋል እና እኔ ትርጉም አልተረጉም፣ ጥያቄዎቹን አስቀምጣቸዋለሁኝ፣ ራሳችሁ ትተረጉሟቸዋላችሁ። ለምሳሌ መዝሙር 14 ቁጥር 10 ላይ፣ መዝሙረ ዳዊት ምዕራፍ 14 ቁጥር 10 ላይ ከጽዮን መድኃኒትን ለእስራኤል ማን ይሰጣል ይላል። ተመልከቱ። ከጽዮን መድኃኒትን ለእስራኤል ማን ይሰጣል ይላል። አሁን መድኃኒት ማን ነው? ጽዮን ማን ናት? ከጽዮን መድኃኒትን ለእስራኤል ማን ይሰጣል? ሮሜ 11 ላይም ቅዱስ ጳውሎስ ለሮም ሰዎች በጻፈው መልእክቱ እንደዚሁ እስራኤል ሁሉ ይድናል፣ እንዲህ ተብሎ እንደተጻፈ መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአተኝነትን ያስወግዳል። እንግዲህ ጽዮን የሚለው ቃል መጀመሪያ ትርጉሙ ምንድን ነው ስንል ጽዮን ተጸወነ፣ አምባ፣ መጠጊያ፣ መሸሸጊያ ማለት ነው። ጽዮን አምባ፣ መጠጊያ፣ መሸሸጊያ ማለት ነው። እንግዲህ ልበ አምላክ ዳዊትም ቅዱስ ዳዊት የገዛ ልጁ አብሴሎም ሊገለው በተነሳ ጊዜ ከሞት ያመለጠው ወደ ጽዮን ተራራ ሄዶ ነው። የጽዮንን ተራራ አምባ መሸሸጊያ አድርጎ ነው። እንግዲህ ለጊዜው ቅዱስ ዳዊት የጽዮንን ተራራ መከታ በማድረግ ከሞት ድኗል። ተመልከቱ። ፍጻሜው ግን ፍጥረት ሁሉ አማናዊት ጽዮን በተባለች በእመቤታችን በቅድስት ድንግል ማርያም አምባ መጠጊያነት ከዛም ከሷ ከስጋዋ ስጋ ከነፍሷ ነፍስ በነሳው በኢየሱስ ክርስቶስ ከሞት ወደ ሕይወት ተሻግሯልና እርሷ እውነተኛ መሸሸጊያ መከታ ናት። ከልጇ ከኢየሱስ ክርስቶስ የተነሳ ጽዮን ማለት አምባ መጠጊያ ማለት ነው። ከዛስ በኋላ ከጽዮን መድኃኒት ለእስራኤል ይወጣል። መዝሙር 48 ቁጥር 12ን ተመልከቱ። ጽዮንን ክበቧት፣ በዙሪያዋም ተመላለሱ፣ ግንቦቿን ቁጠሩ። አሁን ጽዮን በመጽሐፍ ቅዱስ ቃሉ እንደየ context ኡ ይተረጎማል። ለምሳሌ የሞሪያ ተራራ ጽዮን ተብሏል። የሞሪያ ተራራ ጽዮን ተብሏል። ራሷ እቺ ኢየሩሳሌም ጽዮን ትባላለች። ሰማይቷ ኢየሩሳሌም ጽዮን ትባላለች። ተመልከቱ። ስለዚህ ጽዮን የሚለውን ቃል እንደ context ኡ እንደ አገባቡ እንተረጉመዋለን እንጂ ሁሉም ጽዮን እመቤታችን ናት እያልን አይደለም። በመዝሙረ ዳዊትና በትንቢተ ኢሳይያስ የተጻፈው ሁሉም ጽዮን እመቤታችን ናት እያልን አይደለም። ግን እንደ context መፈታት አለበት። ለምሳሌ በእንግሊዝኛ but የሚለውን ቃል ግን እንለዋለን፣ በቀር እንለዋለን። ይሄን ለማለት The whole sentence context ኡን እያየን፣ ስለዚህ እኛ ሁሉም ለእመቤታችን እየሰጠን አይደለም፣ ግን እመቤታችንን የሚመለከቱ የጽዮን ትርጉሞች አሉ። ጽዮንን ክበቧት፣ በዙሪያ ተመላለሱ፣ ግንቦቿን ቅጠሩ። የትኛዋን ጽዮን ነው የምንከበው? እንግዲህ አሁን ኢየሩሳሌም ጽዮን ናት። የሞሪያ ተራራ ጽዮን ተብሏል። ያንን ነው ሄደን የምንከበው። Mount Zion አለ የሚጎበኝ፣ ከ Old Jerusalem በቅርብ ርቀት ላይ የሚገኘው የዳዊት ከተማ Mount Zion ይባላል። እሱን ሄደን ነው የምንከበው። ምን ማለት ነው ጽዮንን ክበቧት? ሁለተኛ መዝሙረ ዳዊት ምዕራፍ 87 ቁጥር 5፣ ይህ ደግሞ በጣም ግልጽ ነው። መዝሙረ ዳዊት ምዕራፍ 87 ቁጥር 5፣ ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱ ልዑል መሰረታት። እንግዲህ ሰው እናታችን ጽዮን ይላል። ቀጠለና ተረጎመው፣ በውስጧም ሰው ተወለደ ይላል። ስለማን ነው የሚያወራው ይሄ? ስለ የትኛዋ ጽዮን ነው? ስለ ምድራዊቷ ኢየሩሳሌም ነው? ስለ ሰማይቷ ኢየሩሳሌም ነው? አስተውሉ። ስለማን ነው እያወራ ያለው? ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ። ይሄ ትንቢት በመስቀል ላይ ተፈጽሟል። የዮሐንስ ወንጌል ምዕራፍ 19 ቁጥር 26 ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ እናቱ ድንግል ማርያምንና ደቀ መዝሙሩ የሚወደው ዮሐንስን ከመስቀል ስር ተመለከተ። ዮሐንስን ምን አለው? አንተ ሰው እነኋት እናትህ አለው። እመቤታችንን ምን አላት? አንቺ ሴት እነሆ ልጅሽ አላት። ተመልከቱ፣ እነሆ ልጅሽ አላት። ይሄ የዳዊት ቃል መስቀል ላይ ተፈጽሟል። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ። ያ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እናታችን ጽዮን የምንለው ዛሬ ምድራዊቷን ኢየሩሳሌምን አይደለም። እናታችን ጽዮን የምንለው እናታችን ቅድስት ድንግል ማርያምን ነው። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ። ከጽዮን መድኃኒት ይወጣል። ተመልከቱ፣ ከጽዮን መድኃኒት ይወጣል። ያ መድኃኒት ኢየሱስ ክርስቶስ ነው። ከስጋዋ ስጋ ከነፍሷ ነፍስ የነሳው ደግሞ ጽዮን የተባለች ከድንግል ማርያም ነው። መዝሙረ ዳዊት ምዕራፍ 132 ቁጥር 13ን ተመልከቱ። እግዚአብሔር ጽዮንን መርጧታል፣ ማደሪያው ትሆነው ዘንድ ወዷታል። እንዲህ ብሎ ይቺ ለዘላለም ማረፊያዬ ናት፣ መርጫታለሁና በዚች አድራለሁ። እንግዲህ ምን ተብሎ ሊተረጎም? እግዚአብሔር ጽዮንን መርጧታል። ከብዙ ሴቶች መካከል እግዚአብሔር እመቤታችን ቅድስት ድንግል ማርያምን እናቱ ትሆነው ዘንድ መርጧታል። ተመልከቱ። ምን ትሆነው? ማደሪያ ትሆነው ዘንድ። ይሄ እኮ ግልጽ ቃል ነው። ማደሪያ ትሆነው ዘንድ ወዷታል አለ። ወዷታል። አዎ፣ አብ ከሰማይ አየ እኮ ነው የሚለው። አብ ከሰማይ አየ፣ እንዳንቺ ንጽሕት ባያገኝ አለ። ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ የተባረክሽ ነሽ አደል ያላት። ከሁሉም ሴቶች ትለያለች። ለምን? በትህትና፣ በንጽህና፣ በቅድስና የአምላክ እናት ለመሆን የተገባች ናትና። ስለዚህ እግዚአብሔር ጽዮንን መርጧታል፣ ማደሪያው ትሆነው ዘንድ ወዷታል። እንዲህ ብሎ ለዘላለም ማረፊያዬ ናት፣ መርጫታለሁ፣ በዚህ አድራለሁ ይላል። ስለዚህ እመቤታችንን ጽዮን ማርያም ብለን የምንጠራው ከኢሳያስም ማሳየት እንችላለን። ጽዮን ግን ሁሉም እመቤታችን ነው እያልናት፣ እችን አስተውላችሁ ስሙኝ። ሁሉም ጽዮን የተባለ በመጽሐፍ ቅዱስ ላይ ለእመቤታችን ይሰጣል እያልኩ አይደለም። እንደ context ኡ ጽዮን ሰማያዊት ኢየሩሳሌም በዕብራውያን ላይ ጽዮን ተብላ ተጠርታለች። ምድራዊቷ ኢየሩሳሌም ጽዮናውያን፣ እስራኤላውያን ጽዮናውያን ይባላሉ። ጽዮን የሞሪያ ተራራ የጽዮን ተራራ ተብሏል። ተመልከቱ። Mount Zion የሚባል ዛሬም የሚጎበኝ፣ ጌታ ከደቀ መዛሙርቱ ጋር የመጨረሻውን ራት የበላበት፣ እመቤታችን ያረፈችበት ቦታ አለ። እሱም Mount Zion ይባላል። እመቤታችንም ጽዮን ትባላለች። እና እነዚህን ሀሳቦች እንድንይዝ ነው። ፍቅረ ኢየሱስ ረዥም እንዳላረገው ሌሎችም ይግቡና ከዛ በዓሉ እንዴት ይከበራል ከዚህ መነሻነት እንቀጥላለን። ብዙ ሰዓት እንዳልይዝ።
እሺ፣ ቃለ ሕይወት ያሰማልን መምህር፣ ቃለ ሕይወት ያሰማልን። ከልብ እናመሰግናለን። ያው ሶፊ በስርም እየተጻጻፍን ነበረ። አሁን መግባት ትችያለሽ። አሁን መግባት ትችያለሽ። ያው ወደ ውይይታችንም እንሄዳለን ማለት ነው። እንግዲህ ግልጽ አማርኛ ነው። የኢትዮጵያ መጽሐፍ ቅዱስ ማህበርም ያስቀመጠው ስለ ጽዮን ሀሳብ ያስቀምጠው አለ። እንግዲህ በቅድስት ቤተክርስቲያን እናታችን አማናዊት ጽዮን፣ ስለዚህ ጽዮን የተባለችበት ነገርን ግልጽ ጥያቄዎች አሉ መጽሐፍ ቅዱስ ላይ፣ ያንን ለማን ይሰጣል የሚለውን ነው። ሶፊ መግባት ትችያለሽ፣ እየጠበቅንሽ ነው። ምክንያቱም ስለ ጽዮን ነው ዛሬ የምናወራው እያልሽኝ ስለሆነ፣ አዎ እግረ መንገድ ደግሞ መምህር ስለ ታቦት ግልጽ የሆነ ነገር፣ ምክንያቱም ስለ ስዕለ አድኅኖም ግልጽ የሆነ ነገር እየተሰጠ ስላለ ይሄ ነው። ሶፊያውን መግባት ትችላለች። የትኛውን ፕሮቴስታንት መግባት ይችላል። አሁን እንኳን ለጽዮን ማርያም አደረሰን አደረሳችሁ እያላችሁ ሁላችሁም እንድትጽፉ ይሁን። እንዳልኳችሁ proud ነው የሚሰማን። በዚህ አጋጣሚ ግን ፕሮቴስታንቶች አንድ የምታነሱት ነገር አለ። አክሱም ጽዮን ሄዶ ያ ፈረንጅ ማን የሚባል ሰውዬ ለምንድን ነው አባታችን ገብተው ታቦተ ጽዮንን ለምን አላሳዩትም የሚል ጥያቄ አንዳንድ ፕሮቴስታንቶች ዛሬ በውስጥ እየጠየቃችሁ ነበረ። በነገራችን ላይ ወደ መቅደስ የሚገባ ክህነት ያለው ነው። እንኳን አንድ መናፍቅ ቀርቶ ወደ መቅደስ የሚገባ ክህነት ያለው ነው። ደግሞ ለ research አይገባም። እና በዚህ አጋጣሚ አክሱም ጽዮን ያሉ አባታችንን በጣም ነው የማከብራቸው፣ በጣም ነው የምወዳቸው። አትገባም አሉት። አትገባም፣ አትገባም። ስለዚህ ማንም አያየውም። አይታችሁ ከሆነ እግዚአብሔር ለብሉይ ኪዳን ታቦት እንኳን ሰው ለይቷል። ስለዚህ አባታችን እዛ ጋር አሉ፣ አትገባም ብለውታል በአጭር አማርኛ። ስለዚህ ጽዮን ማርያም አክሱም ጽዮን ግልጽ የሆነ ነገር ነው ያለው ማለት ነው። ስለዚህ ታቦቱ ሌላዎች አለን ካሉ ማንሳት ይቻላል፣ እንትን ማድረግ ይችላል። አሁን ጽዮን ማርያም፣ አቤት አቤት።
ይሄ አሳ እንትና እንግዲህ ወደ ኢትዮጵያ ስለመምጣቱ ቆይ ሌሎችም ወንድሞች ይግቡበት ብዬ ነው። ግን አሁን መጨረሻ ላይ ለፈረንጁ አሳዩት። ትዝ ይልህ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ አይሁድ ምንድን ነው ያሉት? ከግራ የተሰቀለው ወንበዴ ምንድን ነው ያለው? የእግዚአብሔር ልጅ ከሆንክ ራስህን ከመስቀል ላይ አውርድ ነው ያሉት። ጌታችን ኢየሱስ ክርስቶስ ከመስቀል ላይ ቢወርድ ሊያምኑበት ነበረ? ተመልከት፣ አስተውል። ከመስቀል ላይ ቢወርድ አዎ ለካ አንተ ትችላለህ፣ አንተ ጌታ ነህ፣ አንተ አምላክ ነህ ብለው ሊያምኑበት ነበር? አያምኑበትም፣ አያምኑበትም። ስላየ ፈረንጅ ገብቶ ስላየ አያምንበትም። ራስ ዲያብሎስስ ማቴዎስ 4 ላይ የእግዚአብሔር ልጅ ከሆንክ አዎ ምን ነበር ያለው? ይህን ድንጋይ ዳቦ አድርግ ይለዋል። እግዚአብሔር ኢየሱስ ክርስቶስ ድንጋይ ዳቦ ማድረግ አቅቶት ነው? ድንጋዩን ዳቦ ቢያደርግም አያምንበትም። ታዛዥ ያደረግኩት ሊለው ነው። ተመልከት። ስለዚህ ገብተው ስላዩ አይደለም፣ ታቦተ ጽዮን ገብተው ስላዩ አይደለም። እና ግራሃም ሃንኮክንም The Sign and the Seal ታቦተ ጽዮንን ፍለጋ ማየት ይቻላል። ዓለም ሁሉ የተስማማበት ጉዳይ የእግዚአብሔር ታቦት ያቺ ጽላት ለሙሴ የተሰጠችው ኢትዮጵያ እንዳለች ነው። ስለዚህ እንደ አንድ ኢትዮጵያዊ ይሄንን ማጠናከር፣ ይሄንን በበለጠ ዓለም እንዲያምን ማድረግ ነው የተሻለ የሚሆነው። የለንም አለን እያሉ መከራከር ነው እና ማሳየትም አይጠበቅባቸውም። ቢያይም ደግሞ አያምንም። ክርስቶስን ያላመነ ጽላቱን አይቶ እግዚአብሔርን ሊያምን ነው? ይቅርታ፣ ይሄን ለመጨመር ነው።
ቃለ ሕይወት ያሰማልን። እንግዲህ ሶፊ፣ እንግዲህ ይመስለኛል አሁን እነዚህ በመዝሙር ላይ የተጠቀሱ ሶስት ጥቅሶች አስደንጋጭ ነበሩ። እኔም እንግዲህ እሱን ነው በኋላም ለመጠየቅ የምንለው ለማን ትሰጪዋለሽ የሚል ነው። አሁን እንግዲህ ታቦተ ጽዮንን በተመለከተ ግልጽ የሆነ ትምህርት አለ በቤተ ክርስቲያን። አሁን point ኡ ምንድን ነው? እናታችን ጽዮን ለምን እንላታለን እማምላክን? አሁን ሶፊ ግቢ አትሏትም፣ መጽሐፍ ቅዱሳዊ አትሏትም የምትሉን ከሆነ any ፕሮቴስታንት መግባት ይችላል። ይሄም ቦታ በማን ትተረጉሙታላችሁ፣ ለማን ትሰጡታላችሁ የሚለውን በጽኑ እናነሳለን። ዲያቆን ዳዊት ስለከፈቱ እስኪ እንስማቸው እሳቸው።
መምህር እንደው ቃለ ሕይወት ያሰማልን። እኔ እንኳን አጭር ሀሳብ ለማሳየት ነበረ። መምህራችን ሲያስተምሩን ያው ታቦቱ አዲስ ኪዳን መሰዊያ ነው፣ ለመሰዊያ እንጠቀምበታለን ብለዋል እና example ውስጥ እንደ ሁላችንም የኮፕቲክ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ይጠቀማሉ ንዋያተ ቅድሳቱን ብንመለከት እዚህ ጋ አንደኛው መጀመሪያ እንደው የሚያስቀመጡት ምንድን ነው? Throne ብለው እዚህ ጋር ark ብለዋል፣ ታቦት ማለት ነው። ከዛ በኋላ ምን ይላል?
In the middle of the altar, there is a box called in Coptic Ptotic ይላል, which means a seat or a throne and is used as a chalice stand. Usually, it is cubical in shape. The top is closed with high flaps. It is called the Ark because the blood which gives life to whoever drinks from it is represented by the pot of manna, which is in the Ark of the Covenant and it was a symbol of the true body of Christ ይላል። ስለዚህ እዚህ ጋር የምናየው ምንድን ነው? መምህራችን እንዳስተማሩን ታቦት የምንጠቀመው እኛ ብቻ አይደለንም። በተለይ በሐዲስ ኪዳኑ መሰዊያ በሚለው አጠቃቀማችን ሌሎችም አሃት ቤተክርስቲያን ከምንላቸው አንዱ ግብፅ ቤተክርስቲያን ይኸው website ኣቸው ላይ በደንብ አስቀምጠውታል ማለት ነው።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንግዲህ የዛሬ አርዕስት ሶስቱ ጥያቄዎች፣ አዎ፣ ሶፊ ትምጣና እነዚህን ጥቅሶች ለማን ትሰጣለች? አሁን ትላንትና መዝሙሩ አደለ እንዴት እንዲህ ብላችሁ ትዘምራላችሁ፣ እናታችን ጽዮን ብላችሁ ለምን ትዘምራላችሁ የሚል አደለ ጥያቄ ያለኝ ብላ የነበረችው ሶፊ። እንግዲህ ስለ ታቦት ኃይል ጉልበት እንግዲህ ዛሬ መምህር እንግዲህ ይህን ትምህርት ሲያስተምሩ openly ነፃ ሆነው እያስተማሩ ያሉት በዚህ ዕለት የታቦቱ ክንድ የታየበት ያንን ደግሞ የዘነጋ ትውልድ እንዲያስታውስም ጭምር ነው። ስለዚህ ታቦቱ ያደረገው በሰው ቤት ገብቶ፣ በፍልስጤማውያን ዘንድ ገብቶ፣ ታቦቱ በዮርዳኖስ ወንዝ ታቦቱ። ስለዚህ ያ ታቦት ታቦተ ጽዮን በቅድስት ቤተክርስቲያን በአክሱም ጽዮን አለ። ስለዚህ ይሄንን ዓለም ተነጋግሯል። አለኝ ዓለም የለም። ስለዚህ አሁን እኛ የምንመጣው ለምን እማምላክን ጽዮን ትሏታላችሁ? ለምን? ይሄን ነው። አሁን ደግሜ አሁን ሶፊ ከስር ስላለሽ ግቢ እያልኩሽ ነው። በመድኃኒዓለም ግቢ፣ በመድኃኒዓለም ግቢ እያልኩሽ ነው። ሌሎች ፕሮቴስታንቶችም እንገባለን ካላችሁ መግባት ትችላላችሁ። ግቡ። Any የፕሮቴስታንት scholar ኦች ግቡ፣ ግቡና ጥቅሶችን እናሳያቸዋለን። ለማን ይሰጣል? ለማን ይሰጣል? ስለዚህ ይሄንን በፍጹም ትህትና እንነጋገራለን። እንግዲህ አንድም አንድም እየተባለ በፕሮቴስታንቱ የሚነገረው ነገር እንዴት እናየዋለን የሚል ነው። አሁንም እድል ለሶፊ እሰጣለሁ። እየደወልኩልሽም ነው፣ ግቢ እያልኩሽ ነው ሶፊ። ያው በአንቺ ነው በነገራችን ላይ ዛሬ ገባ ነው እንደው ያው በአንቺ ከአንቺ ጋር ቀጠሮ ስለነበረ ነው እንጂ እኔ በቀዳሚ ሰንበት አልገባም ነበረ። ያው ነገ ቅዳሴ ስላለብን ይልቁኑ ደግሞ ዛሬ ይህን ታላቅ ክብረ በዓል ተካፍለናል። በዚህ አጋጣሚ ዛሬ live ሳስተላልፍ የገጠመኝን አንድ ነገር ላንሳላችሁ። አንድ ፕሮቴስታንት ወንድም ምን አለኝ፣ የሚያቀኝ ወዳጄ ነው እና ምን ብሎ ጠየቀኝ? ቢኒ፣ ኢየሱስ ብቻ ነው የሚመጣው አለኝ እና ጥቅስ ላክልኝ ብየው ነበር፣ እስካሁን አልመጣም። መልካም ሶፊ መጣሽ?
አዎ መጥቻለሁ።
በጣም ጥሩ። እንግዲህ ወደ ትላንቱ ጥያቄ ግልጽ የሆነ ትምህርት ተምረናል ስለ ታቦቱ። ስለዚህ መምህር ከመዝሙር ላይ ለእመ አምላክ እንግዲህ በቅድስት ቤተክርስቲያን አስምረው ቅድም የተናገሩት ሁሉንም ጽዮን የሚለውን ለእመ አምላክ አትሰጥም ቅድስት ቤተክርስቲያን። በኢትዮጵያ መጽሐፍ ቅዱስ ማህበርም ትርጉም ላይ መዝገበ ቃላት ላይ የተቀመጠ ነገር አለ ማለት ነው። ስለዚህ አሁን የሚነሱ ጥቅሶችን ያነሱልሻል። እነዚህ ጥቅሶችን ለማን ትሰጫቸዋለሽ የሚለውን ምናልባት እድሉን ሰጣለው። መዝሙር ያሬድም እንደገና እንኳን ደህና መጡ። ሰላምታ እናቅርብና ሁላችሁ ለሶፊ ግልጽ ጥያቄ እንጠይቃለን ማለት ነው። ቅድም አሁን በተማርነው መሰረት እነዚህ
ትናንትና እንደተነጋገርነው ማርያም ለምን ጽዮን ትባላለች የሚለውን ላይ focus ኣችን ብናደርግ ደስ ይለኛል።
እሱን እኮ ነው የምናደርገው እኮ። ለምን ይኸውልሽ፣ ማርያም ለምን ጽዮን ትባላለች? እሺ እንደገና አሁን ከስር ሆነሽ እየተማርሽ ነበር አይደለ? አሁን
አሁን ላይ አቋርጬ ነበረ።
እሺ፣ በጣም ጥሩ። እንደዛ ከሆነ በአጭር አማርኛ ይደገምልሽ። መምህር ያሬድ ላኬ ወንጌል እማምላክ ለምን ጽዮን ትባላለች የሚባለውን አጭር ጥቅሶችን እያነሱ እዚሁ ሶፊን ይጠይቋታል። እዚሁ ሶፊን ይጠይቋታል ማለት ነው።
አሀ፣ እኔ እኮ ልጠይቅ ነው የተጋበዝኩት። እንዴት ነው ይጠይቋታል ማለት?
እሺ፣ ቆይ ቆይ ቆይ፣ በደንብ ስሚኝ። አይ፣ ይጠይቋታል ማለት
ማርያምን ጽዮን ናት ያልኩኝ እኮ አይደለሁም።
ቆይ ቆይ ቆይ፣ አይደለም። አንድ ጥቅስ ያነሱልሽና ይህን ጥቅስ ለማን ትሰጪዋለሽ፣ ማንን ነው የሚያወራው የሚለውን ያነሱልሻል። አልነበርኩም ስላለሽ እንግዲህ ያው በእውነት ሶፊ
አሁን እኔ አሁን expect የማደርገው ከእናንተ ማርያም ጽዮን ናት ስላላችሁ ማስረጃ ነው የምጠይቀው እንጂ አሁን
በቃ ማስረጃ ማስረጃ።
ጨዋታ ምናምን ባይሆን ደስ ይለኛል። አዎ።
ሶፊ፣ እኛ ተጫውተን አናቅም። እውነት ለመናገር አንቺን ትላንትና አክብረን ከስር ያለውንም ሰው አክብረን ነው ዛሬ ያደረግነው። መምህር፣ በአጭር አማርኛ እማምላክን አማናዊት ጽዮን ጽዮን የምንልበት ወይም ቤተክርስቲያን የምትልበትን አንድ ሶስት ጥቅስ ያንሱልን። ዲያቆን መዝሙሬም እንኳን ደህና መጣ ብያለሁ። ሚኪዬም እንኳን ደህና መጣችሁ ብያለሁ። ሁላችሁንም እንኳን ደህና መጣችሁ ብያለሁ። ላኮ ወንጌል አሉ። መጽሐፍ ቅዱስ ይዘሻል ሶፊ?
አጠገቤ መጽሐፍ ቅዱስ የለም፣ ግን እንትኖች አዘጋጅቻለሁ።
እሺ ቆይ
ማለት አሁን ጽዮን መጽሐፍ ቅዱስ ላይ ስለ ጽዮን በጣም ብዙ ቦታ ላይ mention ተደርጓል።
ቆይ።
አንድም ቦታ ላይ ግን ስለ ማርያም እንዳልሆነ
በቃ ቆይ፣ እሺ፣ አሁን እንጠቅስ እንለጥፍልሻለን።